ሰላም እንደምናላችሁልን ክቡራንና ክቡራን የመድፈኞች ቤተሰቦች፣ አርሰናል ኢንፎ ወደ እናንተ መደመጥ ጀምሯል። አብራችሁን ስለምትቆዩና አድምጦታችሁን ስለምትሰጡን ከልብ እናመሰግናለን። ዛሬ ከእናንተ ጋር በሁለት ጉዳዮች እንቆያለን። አንደኛው የአርሰናል ግራ flank ወይም ደግሞ left flank የሚባለው ማጥቃት በጣም ከፍ ብሎ ተመልክተናል ባለፉት የ pre-season ጨዋታዎች። በምን ምክንያት እሱን እንዳሰሳለን። የምትገምቷቸው አንዳንድ ነገሮች አሉ፣ ግን deep ላይ የአርሰናል የግራ መስመር flank evolution ን ከሚኬል አርቴታ የ2019-20 season ጀምሮ እስካሁን ያለውን ለመመልከት እንሞክራለን፣ እንዳስሳለን። የአርሰናል የአማካኝ ስፍራ ለውጥ evolution ብዙ ሊወራለት የሚገባ ነውና በሚቀጥሉት ቀናቱ ስለዛ አወራለሁ ብዬ አስባለሁ። በጣም obsess ሆኛለሁ በራይስና ዙቢሜንዲያ ጥምረት። ብዙ ሚዲያዎች እያወሩ ነው፣ ግን deeply እናወራበታለን። ለዚህ ሚዲያ አንድ ፕሮግራም አዘጋጅላችኋለሁ። ዛሬ ግን ስለ ግራ flank እናወራለን። ለአመታት በአርሰናል እግር ኳስ ውስጥ ተመልክተነው ማናውቀው ከቡካዮ ሳካ የቀኝ flank ማጥቃት አርሰናል ወደ ግራ flank ማጥቃት ተቀይሯል፣ ወይም ደግሞ ወደ ግራ ቻናል ተቀይሯል። እና ምን ምክንያት፣ የትኛው ተጫዋች በምንኛው አቋቋም ነው እሱ የተፈጠረ የሚሉትን እናወራለን deeply ማለት ነው። ሁለተኛ የምናነሳው ስለ pre-season ነው። ስለ pre-season የምናወራባቸው ጊዜያቶች እያለቁ ነው። ምክንያቱም የሊጉ የመጀመሪያ መርሃ ግብር እየመጣ ስለሆነ ከዛ በኋላ ስለ ሊጉ መርሃ ግብር ስለምናወራ ማለት ነው። ግን በ pre-season ኑ ማን አስደመመን? ፉትቦል ለንደን የሚባለው website የአርሰናልን፣ የቼልሲን እንዲሁም ደግሞ የስፐርስን ለንደን ላይ የሚገኙ ቡድኖችን top 10 የ pre-season ቆይታቸውን ወይም ደግሞ 10 ምርጥ ተጫዋቾች በ pre-season ብሎ ለመቃኘት ሞክሯል። እኛ ግን አምስቱን ከ10 ውስጥ እንመርጣለን። የትኞቹ በጣም አስደናቂ performance ነበራቸው የሚሉትን እንቃኛለን። ግን እኛ ከቃኘን በኋላ የምትስማሙ ከሆነ በ like እና በ comment አሳውቁን። ማትስማሙ ከሆነ የእናንተን best ተጫዋች ንገሩን፣ ወይም ደግሞ በ pre-season ያስገረማችሁን ተጫዋች ንገሩን ወይም ጻፉልን። ብቻ አብራችሁን ቆዩ። አድምጦታችሁን እየሰጣችሁን ገና ስትጀምሩ ቪዲዮአችሁን like አድርጉት። እንዲሁም subscribe ሳታደርጉ የምታደምጡን አድማጮቻችን ካላችሁ subscribe አድርጉ። Please subscribe አድርጉ። ይሄ የአርሰናል ደጋፊዎች ገጽ ነው። ስለዚህ subscribe አድርጉ። ከቆይታዎች በኋላ መለሳለሁ። የምትገኙት አርሰናል ኢንፎ ላይ ነው ተወዳጆች። ጅማሯችንን ከአርሰናል የግራ መስመር evolution ጋር ብናያይዘው ወይም ብንጀምር በጣም መልካም ይመስለኛል። እንግዲህ ይሄኛው አመት ለሚኬል አርቴታ ለዚህ ስብስብ በጣም ወሳኝ ነው። አንዳንድ በጣም አስደናቂ ስብስቦች ከዋንጫ ጋር የማይታገዙ ከሆነ ሲበተኑ ተመልክተናል። የ2007-8ቱ የሴስ ፋብሪጋስ ቡድን የፕሪሚየር ሊግ ወይም የሻምፒዮንስ ሊግ ዋንጫ ቢያነሳ ኖሮ ለብዙ ዓመታት ሊቆይ ነበረ። ማቴዎ ፍላሚኒ ከሴስ ፋብሪጋስ፣ ሮስኪ ከአሌክሳንደር ህለብ ጋር የነበሩበት ስብስብ መጀመሪያ ህለብ ወደ ባርሴሎና፣ ከዛ በኋላ ፍላሚኒ ወደ ሚላን፣ እንዲሁም ፋብሪጋስ ወደ ባርሴሎና እያሉ የተበተኑ ስብስብ ዋናው የተበተነበት ዋና ምክንያት ዋንጫ ለማግኘት ነው እንጂ በአርሰናልና በአርሰን ቬንገር እግር ኳስ ታሪክ ውስጥ በጣም ድንቁ እግር ኳስ የተጫወተው ቡድን ነበርና ለዚህኛው የሚኬል አርቴታ ስብስብ እነ ዊሊያም ሳሊባ፣ ቡካዮ ሳካን፣ ራይስን በአንድ አመት ውስጥ በአንድ season ውስጥ ለያዘ ቡድን ዋንጫ ማሰጠው ከሆነ ሊበተን ይችላል። እንግዲህ ከ2 decade በላይ ዋንጫ አርሰናል አላገኘም፣ የፕሪሚየር ሊግ ማለት ነው። ባለፉት ዓመታት አምስት ኤፍኤ ካፕ ዋንጫ ማንሳት ቢቻልም የ14ተኛው የሊግ ዋንጫ ለማንሳት ግን ረዥም ጉዞ መጓዝ ነበረብን። በእነዚህ ረዥም ጉዞዎች ውስጥ ግን የሚኬል አርቴታ ስብስብ በተለያዩ መንገዶች ሊጫወትና adapt ሊያደርግ ሞክሯል። በዚህ ውድድር ዓመት እንዴት ይጫወታል የሚሉትን በሚቀጥሉት ቀናት አወራለሁ። ግን በደንብ ስለምናወራ በተለይ ደግሞ የአማካይ ስፍራው አርሰናል እንዴት እንደሚቀይረው በደንብ አወራለሁ። ትንሽ ነክቼው ነው ማልፈው ዛሬ ግራ መስመሩ ላይ focus ስለምናደርግ ማለት ነው። 2020-21 ቡድኑን ሲረከብ ሚኬል አርቴታ 19 ነው half ላይ የመጣ፣ ግን ሙሉ season የነበረ 2021 ነው። ከዛ ስምንተኛ ባጠናቀቀው ቡድን ውስጥ ማለት ነው። Defensive shape የነበረው ቡድን ነበረ። ወደ ላይኛው የሜዳ ክፍል ለመምጣት የሚቸገር ነበረ። 21-22 የውድድር ዘመኑ ተመሳሳይ አይነት ቅርጽ ነበረው። ሳንጠብቀው ለሻምፒዮንስ ሊግ ቦታ ላይ ተፎካከረ። ግን በመጨረሻ በነ ኒውካስል ቦታውን ተሸንፎ የሻምፒዮንስ ሊግ ቦታ በነ ሳሪ ቼልሲ ያስረከበ ማለት። በዚህኛው season ደግሞ aggression የሚጎድለው ቡድን ነበረ። ወይም ደግሞ ጥሩ ኳስ ለመጫወት የሞከረ ግን soft የሆነ ቡድን፣ aggression የሚጎድለው፣ በኃይል ማያጠቃ፣ በኃይል ማይከላከል ቡድን ነበረ። 2022-23 የአርሰናል መልክ በሙሉ ተቀየረ። የሚኬል አርቴታ የአሰልጣኝነት grace ም ከፍ አለ። አንድ ለእኔ ትልቁ አብዮት በ2022-23 season አርሰናል ሳንጠብቀው ለዋንጫ በተፎካከረበት የአሌክሳንደር ዚንቼንኮ ወደ አርሰናል መድረስና የገብርኤል ጄሱስ ወደ አርሰናል መድረስ የአርሰናልን የታክቲክ ታማኝነት fluidity በብዙ ጨምሮታል። በተለይ ደግሞ የዚንቼንኮ ወደ ቡድኑ መቀላቀል invert አድርጎ ወደ መሀል የሚገባ ተጫዋች ሆነ። በአማካኝ ቁጥር ውስጥ ቁጥር ከፍ አረገ። እንዲሁም ቁጥር መጨመር ብቻ ግን አልነበረም።
የአርሰናል ኳስ ወደፊት እንዲሄድ፣ በጣም የሚያምር ወደፊት እንዲሄድ ያደረገው። በተለይ ደግሞ የገብርኤል ጄሱስ ከ box እየወጣ ኳስ መጫወት እና ደግሞ እነዛን በጣም የሚያስደንቁ ጎሎችን ማስቆጠር፣ ለቡካዮ ሳካና ለማርቲኔሊ space መፍጠር። ማርቲኔሊ በጣም ያበደበት የውድድር ዓመት፣ የእሱ dropping በጣም ጠቀመው። ማርቲኔሊ፣ ኤዲ ኒኪታ፣ ገብርኤል ጄሱስ፣ ሳካ አራት ተጫዋቾች ከ10 በላይ ጎሎች ያስቆጠሩበት በቃ ማመን የሚቸግር የአርሰናል ድንቅ season ነበረ። ያ ከዓለም ዋንጫ በኋላ ገብርኤል ጄሱስ አለመኖር፣ የሊጉ የመጨረሻ ሳምንታት ላይ ዊሊያም ሳሊባ አለመጎዳት ነው እንጂ ለእኔ ከሁለቱም ከ2023 24፣ 24 25 season በላይ ለዋንጫ የቀረበው ቡድን ይሄኛው ነበረ። እናም ደግሞ በጣም ማራኪ ነበር። በዚህኛው የውድድር ዓመት ምን ጎደሉ አርሰናል? በተለይ ደግሞ በተሸነፈባቸው game ኦች እየመራ control ማድረግ፣ ጨዋታውን መቆጣጠር ጎደለው እና ሚኬል አርቴታ 2023 24 ገና ሲመጣ በ pre-season ነበር ወደ አሜሪካ ከመብረሩ በፊት control የሚል ቃል መጠቀም የጀመር። በዚህ ውድድር ዓመት ስለ control አብዝተን እናወራለን ያለ። እናም ሁለቱ season 2023 24፣ 24 25 በአንድ ላይ ብንነጋገረው control የሚል ቃል እንጠቀምበታለን። ኳስ ቁጥጥርን፣ ጎሎች እንዳይቆጠርብን የሚያደርግ የኳስ ቁጥጥር፣ ለጨዋታው ለማሸነፍ ሳይሆን ለመከላከል የሚረዳ የኳስ ቁጥጥር ማድረግ። አርሰናል የኳስ ቁጥጥርን ይወስዳል። 60 እና ከ55% በላይ የኳስ ቁጥጥር ድርሻን ይወስዳል። ግን የኳስ ቁጥጥር ድርሻውን የሚወስደው ኳሱን ሊያጠቃበት ሳይሆን እንዳይጠቃበትን ምክንያት ነበር እና ለዛ ነው በዚህ ውድድር ዓመት ውስጥ የተሸነፍነው ጨዋታ ብዛት ከሊቨርፑል ጋር እኩል ነው፣ ግን ያሸነፍነው የጨዋታ ብዛት ከሊቨርፑል ያነሰ ነው። እሱ ልዩነት የፈጠረው ለዛ ነው። በጣም ደንበኛ የሆነ ቡድን ሆነ። ግን በሁለቱ season ኦች ምን ረዳን? ትልልቅ ጨዋታዎች በተለይ ደግሞ ይሄ big six የሚባሉት የቀድሞ traditional top six ኦች እንዳያሸንፉን ምክንያት ሆነ ማለት ነው። እነሱን ለማሸነፍ ትልቅ መፍትሄ ተገኘ ማለት ነው። አርሰናል በሁለቱ ዓመቶች 4-3-3 የሚጫወት ግን ደግሞ 4-3-3 የሚመስል ነው እንጂ የ4-3-3 መልክ ማይኖሩ፣ በተለይ ደግሞ በ build up ጊዜ አንደኛው ተከላካይ ሉዊስ ስኬሊም ሆነ ሌላኛው ወደ ውስጥ invert አድርጎ የሚገባበት፣ ስለዚህ form ኡን ወደ 3-2-4-1 የሚቀይርበት፣ ማርቲን ኦዴጋርድ ሰዎች ሁሉ 10 ቁጥር የሚመስላቸው ግን ደንበኛ 8 ቁጥር ሆኖ የተጫወተበት፣ ከሳካ ጋር ጥግ ለጥግ ሆኖ ከሳካ ጋር ያለውን wing የሚያጠቃበት፣ በአንዳንድ አጋጣሚ ወልዳ ብቻ 8ንና 10ን ደብልቆ ይጫወታል እንጂ 8 ቁጥር ሆኖ የተጫወተበት ነው። ይህኛው የውድድር ዓመት ግን በጣም ይለያል። ስለዚህ የውድድር ዓመት ልናወራ አይደለም። ይሄኛው የውድድር ዓመት ብዙ መልኮች ይለያሉ። አንደኛው የአርሰናል አጨዋወት መንገድ በ defensive block ሲጫወት 4-4-2 ነው። ሁለት line ኦች ይኖሩታል። Defensive block የመጨረሻው line ላይ ቪክተር ዮኬሬሽ እና ማርቲን ኦዴጋርድ ይኖራሉ። በሚያጠቃበት ጊዜ ውስጥ 4-3-2-1 ቅርጽ ይኖረዋል። 4-2-3-1 ቅርጽ ይኖረዋል። ራይስ እና ማርቲን ዙቢሜንዲ ለመጀመሪያ ጊዜ እኔ አርሰናል በሚኬል አርቴታ ማየት ከጀመርኩበት double pivot ይጠቀማል። ግን ደግሞ በጣም የሚዋልል double pivot ይጠቀማል። ራይስ እና ዙቢሜንዲ ይህን ተመልክተን አናቅም። ራይስ ይመጣል እንደዚህ አይነት ሚና ነው። ግን የራይስ ዘግይቶ ወደ box የሚገባውና ሩጫው በጣም እና pressing ኡ ድንቅ ስለነበር ሚኬል አርቴታ ደንበኛ 8 ቁጥር አድርጎት ነበር የተመለከትነው ማለት ነው። እናም በጣም ድንቅ ሆኖ የቢልባኦ ጨዋታ ላይ ተመለከትነው። እንግዲህ በ pre-season የተለያዩ ነገሮች ለመሞከር ሞክረዋል ሚኬል አርቴታ። ለምሳሌ የቪያሪያሉ ጨዋታ ላይ 4-1-4-1 ለመጫወት ነው የሞከረ። ክርስቲያን ኖርጋርድ ብቻውን ትቶ ሁለቱ 8 ቁጥሮች ሜሪኖ እና ኤተን ንዋኔሪ በጣም advance 8 ቁጥር ነበሩ። Advance 8 ቁጥር፣ 10 ቁጥር ሳይሆን advance 8 ቁጥር፣ ወደ center ኡ ሳይሆን ወደ half space ኡ በጣም የሚጠጉ advance ነበሩ። ግን አርሰናል የሚጫወትበት መልክ የሚመስል የተጫወተው ግን በቢልባኦ ጨዋታ ነው። በቢልባኦ ጨዋታ 4-2-3-1 ነው። በጣም ድንቅ ነበር አርሰናል። ግን ላወራው የመጣሁት ይሄኛው መንደርደሬ ነው። ላወራው የመጣሁት የአርሰናል ግራ flank ነው። እንግዲህ የአርሰናል ግራ flank ለመጀመሪያ ጊዜ በጣም ብዙ ማጥቃት የነበረበት ጊዜ ነው። አንድ የባለፈው የውድድር ዓመት data ልንገራችሁና ላስገርማችሁ። እንግዲህ ባለፈው የውድድር ዓመት አርሰናል ባለፈው የውድድር ዓመት ለአመታት በቀኝ በኩል ነው፣ በቡካዮ ሳካ በኩል ነው ያጠቃ። እንግዲህ 43% በዛ በኩል ነው ያጠቃ፣ 24 በ center ኡ፣ 33 በግራ ነው ያጠቃ። 43% ያህል በቀኝ ያጠቃ የፕሪሚየር ሊግ ቡድን የለም። ሁለተኛው በብዛት በቀኝ በኩል ያጠቃው ቡድን ዌስትሃም እና ፉልሃም ናቸው። 40 40% ነው ያጠቁት። ከዛ በኋላ ብሬንትፎርድ፣ ኒውካስል 39 እና 38% በቀኝ በኩል አጥቅተዋል። በግራ በኩል በሊግ ውስጥ ብዙ ያጠቃው ቡድን ኖቲንግሃም ፎረስት ነው። በጣም በከፍታ 46% በግራ በኩል ነው ያጠቃ ኖቲንግሃም ፎረስት ማለት ነው። 39% ብራይተን በግራ በኩል ነው ያጠቃ። Center ኡን በመጠቀም በጣም ጥሩ ቡድን ወይም ደግሞ የሜዳውን የመሀል ክፍል በመጠቀም በጣም ጥሩ ቡድን ቼልሲ ነው። 31% ኮል ፓልመር ያለበትን center የሚያጠቃ ማለት ነው። አስቶን ቪላም center ኡን ያጠቃ። ሁለቱ ቡድኖች center ኣቸው ወይም ደግሞ መሀል ሜዳውን ያጠቃሉ ማለት ነው።
ከዚህ ነው እንግዲህ የቪያሪያሉ ቡድን ከዚህ ቅርጽ ነው ሙሉ በሙሉ የተቀየረ ማለት ነው። 42% በግራ በኩል ነበር ያጠቃነው። 42%፣ 24% በ center፣ 34% በቀኝ ነበር ማጥቃት የቻልነው ማለት። ለእነዚህ ምክንያቶች አሉት። እንግዲህ አንደኛው የተሰለፈው ራሱ ማርቲኔሊ ነው። ግን ቪክተር ዮኬሬሽ የሚባል አንድ አስማት ቡድን ውስጥ ተጨምሯል። ቪክተር ዮኬሬሽ drop አድርጎ መውጣት የሚፈልገው፣ ኳሶችን ለማግኘት space የሚያገኝ የሚፈልገው ወደ ግራ በማዘንበል ነው። አርሰናል ደግሞ አሁን አይኖች ሁሉ የአርሰናል ጨዋታ direct ሆነ እያልን እናወራለን። በማርቲን ዙቢሜንዲ ምክንያት ነው direct ሆነ፣ በቪክተር ዮኬሬሽ አይደለም። በማርቲን ዙቢሜንዲ በጣም ቀጥተኛ መሆን ምክንያት direct ሆኗል። በ build up ጊዜ ድሮ ማርቲን ኦዴጋርድ ይጠቀም ነበር። ማርቲን ኦዴጋርድ ደግሞ diagonal pass ኦች የሚወድ ተጫዋች ነው። አሁን ግን ማርቲን ኦዴጋርድ ወደ drop መምጣት አይችልም። ሁለት አማካኞች አሉ። ራይስም ሆነ ዙቢሜንዲ በጣም direct ናቸው። ግን የእንትና የበዛ direct ነው። የማርቲን ዙቢሜንዲ በጣም የበዛ direct ነው፣ ወደ ቀጥታ ነው እና የሚሮጡ ተጫዋቾች ከ space ላይ ይመለከታል። ከ space ላይ የሚሮጥና behind the line እና between the line እና behind the defense የሚሮጠው ቪክተር ዮኬሬሽ ሁሉንም space የሚፈልገው ወደ ግራ ዘንብሎ ነው። ያ ማለት አርሰናል ደግሞ እሱን የአርሰናል አማካኝ እሱን ቀና እያሉ ቶሎ ቶሎ ይፈልጉታል። ስለዚህ ማጥቃቶች ሁሉ የሚሄዱት ወደ ግራ ሆነ ማለት ነው። ለመጀመሪያ ጊዜ አርሰናል ከቡካዮ ሳካ flank ተላቀቀ ማለት ነው በዛኛው ጨዋታ። አንደኛው እሱ ነው። ሁለተኛው አርሰናል center የሆነ number 10 ተጠቀመ። ማርቲን ኦዴጋርድ ለመጀመሪያ ጊዜ ወደ አርሰናል ከሪያል ማድሪድ ከመጣ በኋላ ወይም ኤሚሊ ስሚዝ ሮን አርሰናል መጠቀም ካቆመበት ጊዜ ጀምሮ፣ እንግዲህ ኤሚሊ ስሚዝ ሮ 10 ቁጥር እያለ center ኡ የሚያጠቃ 10 ቁጥር ነው። ኳሱን የገፋ ወደ ውስጥ ይገባል። 2019 ሚኬል አርቴታ እንዳይባረር የሆነው በስሚዝ ሮ በነዚ አስደናቂ ጎሎቹና running ኦቹ ነው። ከዛ ማርቲን ኦዴጋርድ መጣ። ማርቲን ኦዴጋርድ ወደ ቀኝ የሚያዘነብል 8 ቁጥር፣ dual 10 ቁጥር ሆኖ መጫወት ጀመረ። በ hybrid ሚና ማለት ግን የበዛው 8 ቁጥር ሆኖ ተጫወተ። አርሰናል center ኡ የሚያጠቃ 10 ቁጥር አልነበረውም ከሜሱት ኦዚል ከኤሚሊ ስሚዝ ሮ በኋላ ማለት ነው። አሁን በቪያሪያሉ ጨዋታ ሙሉ በሙሉ center ኡ ላይ ቆመ። በጥቂት አጋጣሚ ወደ ቀኝ ያዘነብላል፣ ግን center ኡ ላይ ቆመ። ማን? ማርቲን ኦዴጋርድ። ስለዚህ ኳሶችን ወደ ቀኝም ወደ ግራም ይወስዳል ማለት። ስለዚህ የቡድኑ 10 ቁጥር፣ የቡድኑ የማጥቃት merchant የሆነው ተጫዋች ኳሱን ወደ ቀኝ ከማዘንበል center ኡ ላይ ስለቆመ ወደ ግራ ማዘንበል ጀመረ ማለት። ደግሞም ግራ እግር አይደለ? ስለዚህ ፊቱ የሚዞረው ወደ ግራ ሆነ ማለት ነው። ስለዚህ የአርሰናል ማጥቃት በጣም ተደጋገመ ወደ ግራ ማለት ነው። ሌላኛው ከራይስ የሚነሱ progression running ኦችም ወደ ግራ ነው የሚያዘነብሉት ማለት ነው። ስለዚህ የአርሰናል ማጥቃት ሳናስበው ሳንጠብቀው 42% ወደ ግራ ዘነበለ ማለት ይሄ ለመጀመሪያ ጊዜ ነው የሆነ ማለት። ያ ማለት ቡካዮ ሳካን የበለጠ ነፃነት ሰጥቷል። በ dual marking፣ እንደ አንዳንድ ጨዋታዎች በ triple marking የሚሞክሩትን አጨዋወት እሱ ብቻ ነው የአርሰናል የማጥቃት መንገድ ብለው አሁን ይፈቱታል ማለት ነው። ያ ደግሞ የበለጠ ሳካን አስፈሪ ያደርገዋል ማለት ነው። ለዛ ነው በቪያሪያል ጨዋታው አንድ ጎልና አንድ assist ሲያደርግ የተመለከትነው ማለት። ለዛ ነው በጣም የጓጓሁት ማለት ነው። Excitement ኤ ለማርቲን ዙቢሜንዲና ለራይስ ጥምረት ነው። በአርሰናል እግር ኳስ ታሪክ ውስጥ በጣም አስደናቂ ጥምረት ይሆናል አንዳቸው ካልተጎዱ፣ ምንም ጥያቄ የለኝም። ምክንያቱም የሁለቱም ባህሪ በጣም ፍጹም አስደናቂ ስለሆነ ማለት። ስለዚህ ጥምረት እናወራለን በዚህ ሳምንት ለብዙ ቀናት ነው የምናወራ ስለዚህ ጥምረት ማለት ነው። ግን የግራ flank ኡ እንዴት እንደተሻሻለ እና evolution ኑን ለማየት ነው እንግዲህ የሞከርኩት ማለት ነው። በቪክተር ዮኬሬሽ ምክንያት የግራ flank ኡ እሱ ወደዛ ስለሚወጣና ማርቲን ኦዴጋርድ center ኡ ላይ ስለቆመ ኳሶች ወደ ግራ ማዘንበል ጀመሩ ማለት ነው። ይህን ካነሳን በጥቂቱ በ pre-season ስለ pre-season የምናወራባቸው ጊዜያቶች እያለቁ ነው። እንግዲህ አርሰናል የመጀመሪያው የፕሪሚየር ሊግ ጨዋታ ከማንቸስተር ዩናይትድ ጋር ማድረግ ሲጀምር ስለ ሊግ ጨዋታዎችና ስለ ሊግ performance ነው እንጂ ስለ pre-season አናወራም። ይሄን ሳምንት በተለይም እስከ ሐሙስ ብቻ ነው የምናወራው ማለት ነው። እና አንዱ በዚህ pre-season ውስጥ በጣም ድንቅ የተጫወቱ አምስት ተጫዋቾች እነማን ናቸው ብለን ለማውጣት ሞከርን። ሁሉ እንደሚባለው website የለንደን ቡድኖች አጠቃላይ ስፐርስ፣ በተለይ ቼልሲና አርሰናል በ pre-season ኣቸው ጥሩ የተጫወቱላቸው 10 ተጫዋቾች ብሎ ለመዘርዘር ሞክሯል። ከነዛ 10 ተጫዋቾች አምስቱን ለመውሰድ ሞክረናል። እንግዲህ ዋትፎርድን፣ ሚላንን፣ ኒውካስልን አሸነፍነው በ pre-season ቆይታ ውስጥ። ከዛ በኋላ በቪያሪያልና በስፐርስ ሽንፈት አጋጥመን ቢልባኦን አሸነፍን። በጣም በድንቅ performance። እንዴት ነው የተጫወትነው? ቅድም ዘረዘርነው ማለት ነው። ለእኔ አንደኛ ደረጃ ላይ ማስቀምጠው በጣም best player የ pre-season ኑ ማክስ ዶማን ነው። ይሄ 15 ዓመት ወጣት እንግሊዛዊ ተጫዋች የመጀመሪያ እድሉን በሚገባ ነው የተጫወተው። የቪያሪያሉ ጨዋታዎች በሁሉም ጨዋታዎች ውስጥ ነበረ። የቪያሪያሉ ጨዋታ ላይ pre-season ቆይታ ስላልነበረው ለራሱ ለልጁ ወይም ደግሞ የረፍት የ holiday pre-season ሳይሆን የ holiday ቆይታ ስላልነበረው እረፍት ሰጠውና ወጣ ማለት ነው። ምክንያቱም ከእንግሊዝ under 21 ከእንግሊዝ under 17 ቡድን ጋር አብሮ ነበረ እና በዛ ምክንያት እረፍት ሰጠው። እረፍት ሳያገኝ ወደ አርሰናል ካምፕ ስለመጣ ማለት እረፍት ሰጡት እና በጣም ድንቅ ነበረ። በተለይ በኒውካስል፣ በሚላኑ፣ በስፐርስ ጨዋታ በጣም አስደናቂ ነበረ። በኒውካስል ጨዋታ ደግሞ የዓለም መነጋገሪያ ነበር። የአርሰናልን ማጥቃት ሙሉ በሙሉ shift ስላደረገው ወደ እሱ ማለት ነው። Dribbling ኦቹ፣ aggressive ነቱ፣ ደፋርነቱ፣ risk ለመውሰድ ፈቃደኛ መሆን፣ ኳሱን ተቀብሎ ወደ ማጥቃት ራሴ ያሸጋግረዋሉ ብሎ ማመኑ ለአንድ 15 ዓመት ተጫዋች የማይጠበቅ ነበረ። ያውም አንዳንድ ሚዲያዎች አርሰናል በሚቀጥለው ውድድር ዓመት በ season ውስጥ ሚኬል አርቴታ ደፍሮ የሚጠቀምበት አይመስለን፣ ግን ቢጠቀምበት እንደ ጉልበት ብዝበዛ ይቆጠራል። የአንድን 15 ዓመት ተጫዋች ከአምስትና ከዛ በላይ ደቂቃዎች ማጫወት እንደ ጉልበት ብዝበዛ ይቆጠራል እያሉ እስከ መጻፍ የደረሱበት አስደናቂ ብቃት ነበረ። ኢተን ንዋኔሪ ሁለተኛው ነው ለእኔ፣ በብዙ ተሻሽሏል። አንደኛ ኮንትራቱን አድሷል። ሁለተኛ በሚፈልገው ሚናና በአርሰናል አካዳሚ ባደገበት ቦታ ላይ ሲጫወት ተመለከትነው ለመጀመሪያ ጊዜ። እሱ መጫወት የሚችለው በ8 ቁጥር ሚና ላይ ነው። ሚኬል አርቴታ ለቡካዮ ሳካ backup አድርጎት ባለፈው ውድድር ዓመት ተመልክተነዋል። በዚህ pre-season ግን የአርሰናል 8 ቁጥር ሲሆን በጣም ደጋግሜ እንደተናገርኩት ብልጠት የሚጎለው፣ የውሳኔ ችግሮች ቢኖሩበትም ከማርቲን ኦዴጋርድ የላቀ ግን በጣም ደፋር ነው። በጣም ደፋር ነው እና ደፋር ብቻ ሳይሆን ከኳሱ ጋር አድጎ box ይገባል። እንግዲህ ከማርቲን ኦዴጋርድ ጋር ብዙ ማነሳው የኔ ጥያቄ ማርቲን ኦዴጋርድ በ pass ነው የአርሰናል ማጥቃት የሚያሸጋግረው እንጂ እሱ ከኳሱ ጋር አድጎ box ውስጥ አይገባም፣ ወይም ደግሞ የአርሰናል ማጥቃት ቁጥር በ box ውስጥ አይጨምረውም። እሱ ከውጭ ነው የሚቆይ ሁል ጊዜ ማለት ነው። ንዋኔሪ ግን አብሮ የአርሰናል ማጥቃት ያሳድገዋል፣ ቁጥር ይጨምራል box ውስጥ ራሱን presence በማድረግ ማለት ነው። እና ኢተን ንዋኔሪ በጣም አስገርሞኛል። ሌላው ዊሊያም ሳሊባ ነው። It's not surprise, no surprise። በቃ የዊሊያም ሳሊባ እንደዚህ መጫወት ማለት ግን በተመሳሳይ performance መምጣት በ pre-season ጨዋታ አንዳንድ defense ኦችን ተመልክታችሁን ቀስ እያሉ ነው የሚመጡ። ለምሳሌ ቫንዳይክን ተመልክታችሁ ከሆነ በኮሚኒቲ ጨዋታና በአንዳንድ የ pre-season ጨዋታዎች ምልከታችሁ ኖሯችሁ ከሆነ fitness ኡ ገና አልተመለሰምና ስህተት ሲፈጽም ትመለከቱታላችሁ። ፔናልቲ ሲያሰጥ ወይም ደግሞ የ offside trap ሲሰራ ምናምን በቃ ዊሊያም ሳሊባ ግን he's class፣ ደግሞ ኮንትራቱን ሊያድስ ነው እና በሚታወቅበት performance ነው የመጣ። ገና የመጀመሪያው የወዳጅነት ጨዋታ ላይ በቃ ዊሊያም ሳሊባ ነው፣ እሱ በጣም አስደንቆኛል። ያው ደጋግሜ ያወራሉ፣ obsessed ነኝ ለማርቲን ዙቢሜንዲ ፊርማ፣ በጣም የፈለግኩት ነው። ለእኔ የፕሪሚየር ሊግ ውስጥ ሶስት statement ፊርማዎች ውስጥ አንዱ ነው። የቲያኒ ሬንደርስ የሚባል የሲቲ አማካኝ አለ። ከዛ ፍሎሪያን ቬርስ የሚባል የሊቨርፑል የ10 ቁጥር ሚና የሚጫወት አለ። ማርቲን ዙቢሜንዲ፣ ሶስቱ ተጫዋቾች የፕሪሚየር ሊጉ statement ዝውውሮች ናቸው። እነዚህ ሶስት ተጫዋቾች ከአንዱ ክለብ ላይ ከሌሉ የዛ ክለብ ህልውና ይጓደላል። ፍሎሪያን ቨርዝን ሊቨርፑል ማያገኝ ከሆነ በዚህ ውድድር ዓመት እስከ አራተኛ ለመጨረሱ እርግጠኛ አይደለሁም። ቲያን ሬንደርስን ሲቲ ካጣ በጣም ከባድ ዓመት ያሳልፋል። አርሰናልም እንደዛው statement ዝውውሮች ናቸውና በጣም ጥሩ ተጫውቷል። Number 6 ነው፣ ያልተለየ direct progressive ነው። ከአርሰናል ያለየ ነው ያላየ ነው። የዮኬሬሽ ጎል፣ የመጀመሪያው ጎል ሲያስቆጥር እሱ ነው የሰጠው፣ ግን እሱ ብቻ አይደለም። በጣም ቀጥተኛ ነው። Deep lying playmaker ነው። ድንቅ ነው እሱ። ብዙ ማብራራት የሚጠበቅብን አይመስልም። ሌላው ግን ክርስቲያን ሞስኬራ ነው በአምስተኛ ላይ ማስቀምጠው ማለት ነው። ያልጠበቅኩት ፊርማ ነው። አላውቀውም ተጫዋቹ፣ ግን ከዛ በኋላ ብዙ አንብቤ ያለው ስለሱ analyze ሰርቻለሁ። 37 የሊግ ጨዋታዎችን በላሊጋ አድርጓል። በጣም የሚደንቅ ቁጥር ነው ያለው። አንድ ለአንዱ በጣም አስደናቂ እንደሆነ አውርቻለሁ። ግን አርሰናል መጥቶ ወዲያውኑ እንደዚህ ይጫወታል ብዬ አላሰብኩም። አንደኛ የእንግሊዝኛ ችግር ስላለበት ከ defense ኡ ጋር መግባባት ሊጎለው ይችላል ብዬ ጠብቄ ነበር። ግን 1 ሜትር ከ91 ነው የሚረዝመው፣ ግን በጣም ፈጣን ነው። በጣም athleticism ነው። በጣም ፈጣን ነው። ከዛ አንድ ለአንድ tackle ኡ ደግሞ ግሩም ነው። ቀኝም ግራም ላይ መጫወት ይችላል። ሚኬል አርቴታም ደግሞ ሞከር ሲል ቀኝ fullback ም አድርጎ ሞክረው perfect ነው ልጁ፣ perfect ነው። እና የዊሊያም ሳሊባ backup ብቻ ሳይሆን ማጋሌሽ የማታገኙት ከሆነ ከዊሊያም ሳሊባ ጋር እንኳን መጣመር እንደሚችል ማሳየት ቻለ ማለት ነው ልጁና እሱ አስገርሞኛል። የካይ ሃቨርትዝ የሰውነት መለዋወጥ፣ speed፣ የቤን ዋይት ከረዥም ጊዜ ጉዳት በኋላ መምጣት ግን ደግሞ perfect መሆን፣ እነዚህም አሉ። ግን አምስቱ የዘረዘርኩላችሁ ለእኔ ያስገረሙኝ የ pre-season performance ኦች ነበሩ። እናንተ በ pre-season ማን አስገረማችሁ? ጻፉልኝ እስኪ። የትኛው ተጫዋች አስገረማችሁ? እኔ የጠቀስኳቸው ወይስ ከዛ ውጭ? ብጽፉልኝ በጣም ደስ ይለኛል። አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። ቀናችሁ ብሩህ ይሁን።